ሚኖ በሚለው በመጀመሪያ ስሙ የሚጠራው እውቁ የእግር ኳስ ተጫዋቾች ወኪል ሚኖ ራዮላ በ54 ዓመቱ ሕይወቱ አልፏል ተባለ። የሆላንድና ጣሊያን ጥምር ዜግነት ያለው ሚኖ እንደ ዶርትመንድ የፊት መስመር ተጫዋቾች ሃላንድ፣ የማንቸስተር ዩናይትዱ ፖል ፖግባ፣ ዝላታን ኢብራሂሞቪች፣ ሄንሪክ ሚኪታሪያንና ዴላይት የመሳሰሉ ተጫዋቾች ወኪል ነበር። ከዚህ በተጨማሪ ሚኖ እውቅ የተጫዋቾች ወኪሎችን የሚወክለው ፉትቦል ፎረም ፕሬዝዳንትም ነበር። ጣሊያን ተወልዶ በኔዘርላንድስ ሃርለም ከተማ እንዳደገ የሚነገርለት ራዮላ ሁሉም የሚስማሙለት ምርጥ ደላላ ነበር። በልጅነት አባቱ በከፈቱት ሬስቶራንት ውስጥ ደፋ ቀና ብሎ አስተናግዷል። በጎንዮሽ ደግሞ ዩኒቨርሲቲ በመግባት በሕግ ተመርቋል። ጣሊያንኛ፣ ጀርመንኛ፣ ስፓኒሽ፣ ፈረንሳይኛ፣ ፖርቹጊዝ፣ ደችና እንግሊዝኛ ቋንቋዎችን አቀላጥፎ የሚናገረው ራዮላ ገና የ18 ዓመት ለጋ ሳለ ነበር ኔዘርላንድ ውስጥ የሚገኝ አንድ የታዳጊዎች እግር ኳስ ኃላፊ ሆኖ ራሱን ያገኘው። ፎርብስ እንደ አውሮፓውያን አቆጣጠር በ2018 ላይ ባወጣው ዘገባ ሚኖ 69 ሚሊዮን ዶላር የተጣራ ገቢ ያለው ሲሆን በውክልና ስር ያሉ 70 ተጫዋቾች 629 ሚሊዮን ዶላር ሊያወጡ ይችላሉ ሲል አትቷል። ሰውየው ያሻውን ከመናገር ወደ ኋላ የሚልም አይደለም። በአትንኩኝ ባይነቱ የሚታወቀው ራዮላ በእርሱ ውክልና ስር ያሉ ተጫዋቾችን የሚተቹ የቀድሞ እግር ኳሰኞችም ሆኑ ተንታኞችን በመወረፍ ይታወቃል።